ፍቅር ጤና ለእናንተ ይሁን ውድ ተመልካቾቻችን፣ ለሰዓቱ የተዘጋጁ አጫጭር መረጃዎች ይዘን ቀርበናል። በቅድሚያ በሁለቱ የህወሓት ቡድኖች መካከል ያለው ልዩነት የበለጠ ሰፍቶ ወደ አደባባይ ድጋፍና ተቃውሞ ሰልፍ ተሸጋገረ። በዱባይ የመሳሪያዎችና ታክቲኮች ዓመታዊ ውድድር ከነ አሜሪካና ቻይና ለሚወዳደር የኢትዮጵያ ፌዴራል ፖሊስ ቡድን ሽኝት ተደረገለት። ከመንግስት ጋር ለመደራደር የተዘጋጀው የፋኖ ክንፍ ንግግሩ በአሜሪካ አሊያም በአውሮፓ እንዲሆን ጠየቀ። ለወራት በውዝግብ ውስጥ የቆዩት የህወሓት ከፍተኛ አመራሮች አለመግባባት እየተካረረ ባለበት በአሁኑ ወቅት በተለያዩ የትግራይ ከተሞች ሁለቱን ወገኖች የሚደግፉ ሰልፎች ተካሄዱ። በሁለቱ የህወሓት ቡድኖች መካከል ያለው ልዩነት የበለጠ ሰፍቶ ወደ አደባባይ ድጋፍና ተቃውሞ የተሸጋገረው ከቀናት በፊት የትግራይ ወታደራዊ አመራሮች በዶክተር ደብረጽዮን የሚመራውን ወገን በመደገፍ መግለጫ መስጠታቸውን ተከትሎ ነው። በሁለት ወገን የቆሙትን የህወሓት ቡድኖች የሚደግፉና የሚቃወሙ ወገኖች ከሳምንቱ ማብቂያ አንስቶ አደባባይ በመውጣት አቋማቸውን ለመግለጽ እየተዘጋጁ መሆናቸው በተገለጸበት ጊዜ የክልሉ አስተዳደር ምንም አይነት ሰልፍ እንደማይካሄድ አስጠንቅቆ ነበር። ነገር ግን እሁድ ጥር 18 ቀን 2017 ዓ.ም የክልሉ ዋና ከተማ መቀለን ጨምሮ በአዲግራት፣ ውቅሮ፣ አድዋና ማይጨው ከተሞች ሰልፎች ተካሂደዋል። በተጨማሪም የትግራይ ጊዜያዊ አስተዳደርና በደብረጽዮን የሚመራው ህወሓት በፌስቡክ ገጻቸው ላይ በበርካታ ከተሞችና ወረዳዎች ውስጥ የደጋፊዎቻቸው ሰልፍ መደረጋቸውን በምስል አስደግፈው ገልጿል። እነዚህ ሰልፎች የተካሄዱት የክልሉ የሰላምና የጸጥታ ቢሮ እንዲሁም የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት የተቃውሞም ሆነ የድጋፍ ሰልፎች እንደሌሉና መካሄድ እንደሌለባቸው የሚያሳስቡ መግለጫዎች ካወጡ በኋላ ነው። በህወሓት አመራሮች መካከል ልዩነት መፈጠሩ ይፋ የወጣው ባለፈው ዓመት አጋማሽ ላይ ሲሆን የበለጠ ወደ መካረር የደረሰው ነሐሴ ወር ላይ የድርጅቱ ጠቅላላ ጉባኤ በተካሄደበት ወቅት ነበር። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራውና በጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የሚመሩት ወገኖች ሲካሰሱም ቆይተዋል። በቅርቡም ሊቀመንበሩ የሚመሩት ቡድን ባካሄደው ስብሰባ የጊዜያዊ አስተዳደሩ አመራሮች የህወሓትን የውክልና ቦታ የያዙ በመሆናቸው ቦታውን እንዲለቁ መጠየቃቸው ይታወሳል። ይህንንም ተከትሎ በውዝግቡ ውስጥ ከየትኛው ወገን እንደቆሙ ሳያሳውቁ የቆዩት የትግራይ ወታደራዊ ኃይል አመራሮች ናቸው የተባሉት መኮንኖች ከሳምንት በፊት ህወሓት በወሰነው መሰረት የተዳከመ ነው ያሉት የትግራይ ጊዜያዊ አስተዳደር ከኃላፊነት ተነስቶ በሌላ እንዲተካ መወሰናቸውን ገልጸዋል። የክልሉ ጊዜያዊ አስተዳደርም ይህንን መግለጫ የመንግስት ግልበጣና በህግም በሞራልም ተቀባይነት የሌለው መሆኑን በመግለጽ ወታደራዊ መኮንኖች ለአንድ ቡድን በመወገን በክልሉና በህዝቡ ላይ ችግርን የሚያስከትል መግለጫ አውጥተዋል ሲሉም አውግዘዋል። ይህ የሁለቱ ወገኖች መካረር ወደ ኃይል እርምጃና ወደ ግጭት እንዳያመራ የተሰጋ ሲሆን በተካሄዱት ሰልፎች ላይም በህዝቡ ውስጥ ከሁለቱ ወገኖች አንጻር የመሰለፍ ሁኔታ ታይተዋል። ከከባድ ጦርነት ውስጥ ወጥቶ በማገገም ሂደት ላይ ባለው በትግራይ ክልል ውስጥ ይህ አለመግባባት ወደ ግጭት ሊያመራ ይችላል የሚል ስጋት በነዋሪዎች ዘንድም ፈጥሯል። የትግራይ ጊዜያዊ አስተዳደር በማቋቋም ጉልህ ሚና ያለው የፌዴራል መንግስቱ ምርጫ እስኪካሄድ ለውጥ እንደማይኖር ቀደም ሲል ያሳወቀ ሲሆን ውዝግቡ በተካረረባቸው ባለፉት ቀናት ያለውን አቋም በተመለከተ በይፋ የሰጠው መግለጫ የለም። ዘገባው የቢቢሲ ነው። በዱባይ የ2025 የልዩ መሳሪያዎችና ታክቲኮች ዓለም አቀፍ ውድድር ስዋት የሚሳተፍ የኢትዮጵያ ፌዴራል ፖሊስ ቡድን ወደ ዱባይ አቅንተዋል። የፌዴራል ፖሊስ ስዋት ቡድን የተባበሩት አረብ ኤምሬት በየዓመቱም በምታዘጋጀው ዓለም አቀፍ የሕግ አስከባሪ ቡድኖች ውድድር ላይ ለመሳተፍ ነው ወደ ዱባይ ያቀናው። በፈረንጆቹ የካቲት 1 ቀን 2025 በሚደረገው በዚህ ውድድር የሚሳተፈው የስዋት ቡድን በቂ ዝግጅት ማድረጉንም ተገልጿል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ለስዋት ቡድኑ ሽኝት አድርገዋል። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ቡድኑ ተወዳድሮ ከማሸነፍ ባለፈም በፈጣን ምላሽ ሰጭነትን ላይ ተሞክሮውን ለማካፈል፣ ከዓለም አቀፍ ልምምዶች ጋር ለመተዋወቅ፣ ከተለያዩ ሀገራት ጥሩ ተሞክሮዎችን ለመቅሰምና ዝግጁነቱን የበለጠ ለማሳደግ ውድድሩ ጠቀሜታ እንዳለው ገልጿል። ለተወዳዳሪ የስዋት ቡድን አባላቱ በውድድሩ ላይ መልካም ፖሊሳዊ ስነ ምግባር በማሳየት በብቃት ተወዳድራችሁ በአሸናፊነት የሀገራችንን እና የተቋማችንን መልካም ገጽታ በዓለም መድረክ ላይ እንድታስተዋውቁ በማለት የስራ መመሪያም ሰጥተዋል። ቡድኑ በ tactical operation፣ በጥቃት መመከት፣ በ VIP የአመራር የማዳን ተልዕኮ፣ በከፍተኛ tower መውጣትና መውረድ እንዲሁም በመሰናክል ኮርስ ዘርፎችን እንደሚወዳደር ታውቋል። በውድድሩም አሜሪካና ቻይናን ጨምሮ ከ50 ሀገራት የተውጣጡ ከ120 በላይ የስዋት ቡድኖች እንደሚሳተፉ የኢትዮጵያ ፌዴራል ፖሊስ መረጃ ያመለክታል። ከመንግስት ጋር ለመደራደር የተዘጋጀው የፋኖ ክንፍ ንግግሩ በአሜሪካ ወይም በአውሮፓ እንዲሆን ጠየቀ። ከሰሞኑ ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ የገለጸው በእስክንድር ነጋ የሚመራው የፋኖ ክንፍ ድርድሩ በውጭ ሀገራት እንዲሆን እየጠየቀ መሆኑን ታውቋል። መንግስት በዋናነት በእስክንድር ከሚመራው የፋኖ ክንፍ ጋር በቅርቡ በቴክኒክ ኮሚቴ ደረጃ እንደተወያየ እስክንድር ከኢትዮ 360 ጋር ባደረገው ቃለ መጠይቅ ገልጿል። አክሎም በድርድሩ ላይ የኢጋድ፣ የአውሮፓ ህብረት፣ የአፍሪካ ህብረትና የአሜሪካ ተወካዮች መገኘታቸውንም ገልጾ ነበር። በውይይቱ ላይ በፋኖ ክንፉ በኩል የተነሱ ነጥቦች መከላከያ አካባቢውን በጊዜያዊነትም ቢሆን ለቆ መውጣት፣ ክልሉን ማስተዳደር፣ በፌዴራል መንግስቱ በስልጣን መወከል፣ የድሮን ጥቃት ማቆም፣ ለተጎዳው ህዝብ ለህይወት ሳይቀር ካሳ መክፈልና የመሳሰሉት ናቸውም ተብለዋል። በመንግስት በኩል ደግሞ ትጥቅ መፍታት፣ ጎጃም አካባቢ ላይ ያለውን ነገር ማስተካከል፣ በየከተማው ያለውን አደረጃጀት መረጃ መቀበል፣ ተጠያቂ የሚሆኑ አባላቱ አሳልፎ መስጠት እንዲሁም በምክክር ኮሚሽኑ ውስጥ መካተት ናቸው ተብለዋል። በመንግስት ዝግ ስብሰባ ላይ ሲያጨቃጭቅ የነበረው የእነ እስክንድር ክንፍ አቅም ጉዳይ ሲሆን ግምገማውን በሀገር ውስጥና በውጭ ተቀባይነትን ለማግኘት መነጋገሩ እንደ አማራጭ ተወስዷል ብለዋል። አሜሪካ ስደተኞችን ማስወጣት ጀመረ። የትራምፕ የስደተኞች ፖሊሲ ተግባራዊ የተደረገ ሲሆን በአንድ ቀን ብቻ ከ500 በላይ ስደተኞች ሲታሰሩ በመቶዎች የሚቆጠሩም በወታደራዊ አውሮፕላኖች ተጭነው ወደ ሀገራቸው ተሸኝተዋል። የፖለቲካ ጥገኝነት ለማግኘት በየአደባባዩ ባንዲራ እየያዙ የተቃውሞ ሰልፍ የሚያደርጉም ከህገወጥ ስደተኞች ዝርዝር ውጭ ሊሆኑ እንደማይችሉ ታውቋል። አሜሪካ ከሜክሲኮ የምትዋሰንበት የደቡባዊ ድንበር ቅድሚያ ተሰጥቶት በአስቸኳይ ጊዜ አዋጅ ጥብቅ እርምጃ እየተወሰደ መሆኑን ለማወቅ ተችሏል። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበሩን መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ እናመሰግናለን።